ሐረግ ክፍል 39 ተለቀቀ። ውድና እየተከበራችሁ የሚኮ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ትበልልኝ። በቅንነት እስኪ በ like አበረታቱኝ። ሐረግ ድራማ ምርጥና አስተማሪ ድራማ ነው። የዛሬ ደግሞ ይለያል፣ የምር ይለያል ማለት ነው። ባለፈው በክፍል 38 ቤዛ በጓደኛዋ እንትን ምንድን ነው መድኃኒት መስተፋቅር ማለት ነው ከጦንቃይ ቤት አስመጥታ ፍርፍር ሰርታ ለባሌ እኔ ነኝ ምሰራ ብላ ከገኒ ጋራ ተጣልቶ ምናምን ምግብ ሰራችለት። መድኃኒትም ውስጥ ጨመረችው ማለት ነው። ልክ ናቲ ስበላ ስል አንድ ጉርሻ ብቻ ነው የጎረሰው። ጽዮን መጣችና አስጣለችው ማለት ነው። እነዳለን የምንሄድበት ቦታ አለን ጉዳይ አለን ብላ እዛ ሄደችው ማለት ነው። በዛን ጊዜ ቤዛ በጣም ተናደደች። ከአሁኑ በኋላ አንቺ እዚህ ቤት ካለሽ እኔ ደስተኛ መሆን አልችልም፣ ከዛ እዚህ ቤት አትኖሪም ከአሁኑ በኋላ ጽዮን ብላለች። ጽዮንም ደግሞ ደስተኛ ናት። ግን ደግሞ ለመረጃ ስትል ጽዮን ከዛ ቤት የምትወጣ አይመስለኝም። ከወጣችም ደግሞ በናተን ታስፈራራለች። እኔ ከወጣው ናታንም ይዤ እወጣለሁ ትላለች ማለት ነው። እንደ ገኒ ማለት ነው። ገኒም እኮ ውጪ ከዚህ ቤት አንቺ እንደ ሰራተኛ እየታዘዝሽልኝ አይደለም ስትባል እኔማ ከወጣው ናታን ይዤ እወጣለሁ ብላ አስፈራራችሁ ማለት ነው። ገኒ ያለች እኔ አንቺን አስፈትቼ የኔ ልጅ ኤፉዬን ካልዳርኳት ከዚህ ቤት አልወጣም ብላለች። ቤዛን ለምን እንዳገባ ናታን ይሄ ማወቅ አለብኝ፣ ከዚህ ቤት ንቅንቅ አልልም ብላለች። ገኒ እንግዲህ በራስ መተማመን የምትኮራ ሴት ናት እና ገኒን ማንም ሰው አያሸንፋትም። በዚህም በዚህም ሉሊትም እኮ ቻለችው እዛ ቤት ሆና ሉሊትም ችላለች። እና ገኒ ጠንካራ ናት። እንደ ገኒ ጠንካራ ሰው የለም። ሌላ ደግሞ ኤፉዬ ሌላ ሰው መስላ መጣለች ማለት ነው። አሮጊት ሆናለች። ኤፉዬን አሮጊት ሆና ራሷን ቀይራ ሰውን አንድ ሰው እከታተላለሁ ብላ ለዳጊ ልብስ አስመጣችሁ ማለት ነው። ለብሳ መጣች። ለማኝ መስላ እባካችሁ ምግብ ስጡኝ፣ ማረፋ ስጡኝ፣ እዚህ ጋር እረፍ ማለት እችላለሁ ብላ ገኒ ስጠይቀው እሺ ብላ እንትን አለችው ማለት ነው። እና ገኒ ማስገባች። ለናታን የተዘጋጀ ምግብ ከመስተፋቅር ጋራ የተሰራ ምግብ ለኤፍራታ ይሰጣታል ማለት ነው። ያ ጊዜ ደግሞ ቤዛ ጮኸችና አስጣለችው። ለባለ የተሰራ ምግብ ማንም ሰው መብላት አይችልም ብላለች። እደፋለሁ እያለች ነው። ምንም ብታደርግ ምንም ብታደርግ ከንቱ ሊፋ ካልሆነ ለቤዛ ምንም ነገር አይሳካላትም። ምክንያቱም ትክክለኛ መንገድ ሰው ካልሄደ እንዴት ይሳካላታል? ይሄ ህልም ብቻ ነው። እውነትም ናታን እንደገና መጥቶ እሷን ይወዳታል ያፈቅረኛል ብላ በሰይጣን እያመነች መድኃኒት ያስደረገችው። እሱም ያው አንድ ጉርሻ በልቷል። አንድ ጉርሻ አይሰራም። ብዙም ተበላ ትንሽም ተበላ አይሰራም ይሄ ነገር። በቃ እሱ የሚወዳት ሴት እያገኛት ነው፣ ሊያገኛት ነው። ትንሽ ጊዜ ነው የሚቀረው። ሌላ ሰው መስላ መጣች። ለሉሊት ደግሞ ትልቅ መልእክት ላክልችላት ማለት ነው። ኤፍራታ ብዙ ነገር እየዘራች ነው። የፉዬ ጠንካራ ሆናለች። በጽዮን ነው መቼም የላከችለት ብዬ አስባለሁ። ቦርሳ ውስጥ ስታገኝ ቦርሳ ውስጥ እጇን ስትከተው ያገኘችው ያልጠበቀች ነገር ነው። እሱ ምንድነው? ገመድ ነው። ደነገጠች። ገኒ አንቺ ነሽ እዚህ ውስጥ ያደረግሽው ገመድ ለብድ ነው እዚህ ውስጥ ያደረግሽው ብላ ፈራች ማለት ነው። ሌላ ደግሞ ደብዳቤ ማገኘች ስታነቦ ኤፍራታ ነው የጻፈችው። ወይ በዚህኛው እኔ ካልገልሽ በፊት እኔ ነፍሰ ገዳይ መሆን አልፈልግም እና በዚህ ገመድ ራስሽ ስቀይ ብላ መልእክት ላከችለት ማለት ነው ኤፍራታ። እሷም ደነገጠች። በቃ የምታደርገው ነገር አጣች ማለት ነው። በዛን ጊዜ ኤፍራታ የናታን ግቢ ነበረ ማለት ነው፣ የቤዛ ግቢ ነበረ። ያው አሮጊት መስላ ሌላ ሰው መስላ ነው እንትን እያለች ብቻ እንደዛ ነው። ኤፍራታ ናት እዚህ ውስጥ ያደረገችው ብላ ገኒ ብትጠይቅም ሁሌም ኤፍራታ ኤፍራታ ትላላችሁ ከኤፍራታ ውረዱ ብላ እየተቆጣች ያ ጊዜ ኤፉ ትሰማለች ማለት ነው እየሳቀች። እና በአሁኑ ጊዜ ሉሊት ጋር አሁን ድጋሚ ደውላ መልእክቴን አይተሻል አይደለም? መልእክቴ በደንብ ስሚኝ ወይ ደግሞ ሁለት ምርጫ ነው የሰጠቻት። ሁለት ምርጫ፣ ከሁለት ምርጫ ወይንም ራስሽን ስቀይ ወይንም ደግሞ እኔን አግዥኝ ይፋት ወደ ህግ እንድታቀርበው ማለት ነው። እና እንደዛ አለችው እና እሷ ግን ሁሉም ነገር ነገረች ለሉሊት። እኔ እዛ ውስጥ ሆኜ የአባቴን ገዳይ እንደሆነ መረጃውንም እኔ ጋ ነው አለው። ስልኩንም ወስዷለች። እኔ ለይፋት እንድደውይ አውቃለሁ፣ ግን እዛ ሳደርሽ ነው የሚገልሽ ነው ያለቻት። ወዳን ወደወለ አሳወቀች። ለእኔ ጋርድ ከአንተ ጋርዶች አንድ ሰጠኝ ስትለው እምቢ ያለ ማለት ነው። እውነት ነው። እንደ ሽፋን እያረገክ ነው እሱ መልኩንም አታውቅም፣ እየተጫወተብሽ ነው አንቺ በቃ ብላ ኤፍራታ እውነታ ነው ያለችውና ሳቄባት። ለእኔ ጋርድ ይደረግልኝ ኤፍራታ ልትገለኝ ነው። አሁን ኤፍራታ የድሮ ኤፍራታ አይደለችም ስትላት እሱ ሳቅበት ማለት ነው። እዛው ጨርሺ፣ አያችሁ፣ እዛው ጨርሺ ነው የተባለችው ማለት ነው። ይሄ ነገር ስለ አባቱ ገዳይ ሁሉንም ነገር ስትነግረው ግን ደነገጠ። ወዳው ሄዶ ስልኩን ሳየው ስልክ የለም። በቃ ወደ ኤፍራታ ደውሎ አንቺ ግን አደገኛ ሴት ነሽ፣ እንደ አንቺ አደገኛ ሴት አይጋጥሞኝ አቅም እኔ ምስኪን ሰው መስለሽኝ እንክብካቤ ሰጥቼሽ ነበረ። እሷም ደግሞ አንተም አሳዝነኝ ነበረ፣ ታሪክ ስትነግረኝ ታሳዝነኝ ነበረ፣ ግን በጣም መጥፎ ነክ፣ ሴቶች ላይ የተጫወትክ የአባቴን ገዳይ እንዳሆንክ አወቅኩ። ግን ደግሞ ናታንን እጎዳለሁ እያለ ነው። ናታን ከጎዳክ ይሄንን ነገር ያሰራ ሁሉ አደባባይ ላይ እለቃለሁ እያለች ነው። እስኪ ማን ያሸንፋል? ኤፍራታ ታሸንፋለች። አሁን ኤፍራታ ቆርጣ ተነስታለች። እንደዛ ነው ውዶቼ። ደግሞ አሁን ቢኒ የሚባሉ ልጅም በጣም ያግዛቸዋል ብዬ አስባለሁ። ቢኒ፣ ናታን፣ ነጽዮን ሆኖ ራሱ አንድ ላይ ነው ያያቸው ማለት ነው። ማናት ይፋት። ቢኒ ግን በጣም ነው ደነገጠ። እንደገና ዳግም ጋራም እንዳይገናኝ ለዳግም አስጠነቅቀው ማለት ነው። እኔ ከዚህ እንድትሄድ ይፈልጋሉ፣ ምክንያቱም እሱ የሰውን ደም መጠጣት ለምዷል ብሎ ደነገጠ ማለት ነው። ቢኒ ደግሞ የዳግም አጎት ነው፣ ለኤፍራታም አጎት ነው የሚሆነው ማለት ነው። ግን ዳጊ ከሱ እርዳታ የጠየቀው ለማን እንደሆነ አላወቀም። ለኤፍራታ እንደሆነ ኤፍራታ ደግሞ የዳጊ እህት እንደሆነች ካወቀ ያግዛታል ብዬ አስባለሁ። እና ብቻ ያሸንፋሉ። አሁን እኮ በዝቷል። አሁን የይፋት አቅም ደክሞታል። እና ውዶች አመሰግናለሁ። ሐረግ ድራማ ምርጥ ድራማ ነው።